Web penetration testing ስንሰራ or ደግሞ ማንኛውም penetration testing ስንሰራ ብዙ ጊዜ ከምናደርጋቸው ነገሮች መካከል አንዱ የተለያዩ ነገሮችን ደጋግመን መሞከር ነው። ይህም ለምሳሌ የተለያዩ የ website endpoint ኦች፣ link ኦች or directory ዎችን መሞከር ሊሆን ይችላል። Or ደግሞ የተለያዩ username ኦችና password ኦችን የሆነ website ላይ መሞከር ሊሆን ይችላል። ይህንን ልናደርግበት የምንችልበት አንድ feature አለ Burp Suite ላይ። ይህም Intruder ይባላል። በዛሬ ቪዲዮአችን ላይ፣ በዚህ በ Burp በአማርኛ ቪዲዮአችን ላይ፣ I think ይሄ ቪዲዮ part 4 ነው። በዚህ ቪዲዮ የምናየው ስለ intruder እና ስለ repeater ነው። አብራችሁን ቆዩ።
Mistake.
ሰላም፣ እንዴት ናችሁ? ናታን ነኝ። ዛሬ በሌላ ቪዲዮ መጥተናል። በዛሬ ቪዲዮአችን ላይ ደግሞ የምናየው ስለ ከ Burp series ኣችን የቀጠለ ሲሆን በዛሬ episode ኣችን ላይ የምናየው ስለ intruder እና ስለ repeater ነው። So ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በሉ፣ እንዲሁም ቪዲዮ ትወዱታላችሁ፣ so like አድርጉት አሁኑ ነው። Okay, so እንጀምር። Burp ኣችንን እናስነሳው። ስለዚህ Burp ኣችን ከተነሳ በኋላ እንግዲህ Burp ኣችን ውስጥ በጣም ብዙ ነገሮች እንዳሉ አውርተናል። Almost ብዙ ነገሮችን እየ cover ለማድረግ ሞክረናል። So target አይተናል፣ proxy አይተናል። ዛሬ ስለዚች ነው የምናየው፣ ስለ intruder እና ስለ repeater የሚባሉት ነገሮች። ስንከፍታቸው እንደምታዩት ምንም ነገር የላቸውም፣ ደህና ነገር የላቸውም። ግን እዚህ ጋር ጽሁፍ አለው። "Intruder configure automated attack that sends same request many times, substituting specific values with predetermined payloads each time." So automate የሚያደርግልን ነገር ነው intruder ማለት ነው። So ምንድን ነው ይሄ ነገር? Practically ለማየት ያው አንድ ነገር መሞከር አለብን። ስለዚህ ባለፈው ላይ እንገባለን Juice Shop ኣችን ላይ። ከዛ በኋላ ምን አለ መሰላችሁ፣ ብዙ ጊዜ ሊያጋጥማችሁ የሚችለው ነገር ምንድን ነው? Maybe login ኦች። So login አሁን ስትሄዱ የሆነ test ልታረጉ ብትሆና login ቢያጋጥማችሁ እንዴት ነው test የምታደርጉት? እንግዲህ አሁንም ወደ ድሮ ሰዎች፣ ወደ ድሮ tester ኦች እንመጣና so ምን ሊደረግ ይችላል መሰላችሁ? ምንም አታውቁ ሰዎች ከሆናችሁ ለምሳሌ የኔን account hack ልታደረጉ ነው ብለን ብናስብ፣ so nathanhailu@gmail.com። ከዛ በኋላ የናታን password ምንድን ነው? Password 123፣ login ትላላችሁ፣ ትሞክሩታላችሁ። ከዛ something አይሰራ። ምንድን ነው እየሰራ አለ ፔጁ? እየሰራልኝ አይደለም። ሬክስ nathanhailu@gmail.com። Whatever፣ ብቻ እየሰራ አይደለም እዚህ ጋር፣ ለምን እንደሆነ አላውቅም። ግን እንደዚህ አይነት ሌላ ቢኖር፣ I think የሆነ test vuln የሚባልም ነበር መሰለኝ። እስቲ let's check፣ የሆነ practical እንድናይበት ማለት ነው። Yeah, test PHP vuln ወይ የሚባል አለና እዛ ላይ ሞክረው ወይስ እሱም አይሰራም? Okay፣ ይሄ መጥቷል። እዚህ ጋር ያለው so የሆነ መመዝገቢያ ነገር እንፈልግ። Okay፣ ይኸውላችሁ። So እዚህ ጋር እንደምታዩት አሁን username password አለ። Username ላስገባ ናታን፣ password ኤ password፣ login፣ አልሰራም አይደለ? እሺ ድጋሜ maybe ናታን ነው username ኡ፣ password ኡ maybe password ናታን ጎበዝ ነው፣ 1 2 3 ጨምሮበት ሊሆን ይችላል። ትሞክሩታላችሁ፣ አልሰራም። ሌላ ምን ሞክር? ናታን ነው password ኡ 1 2 3 4 5 6 7 8 ነው። ከዛ login፣ አልሰራም። So ለምን የሆነ word list አናዘጋጅም አላችሁና የሆነ ፋይል እናዘጋጅ። ከዛን የናታን password ኦች እንዳለ የሚቀመጡበት አላችሁ። ከዛን word list አላችሁት፣ የዛን ስም word list አላችሁትና create አደረጋችሁ። So የመጀመሪያው password የናታን password password ሊሆን ይችላል። ሁለተኛ ምንሞክራቸው እነዚህ like plan እያወጣ ነው ልንሞክራቸው ማለት እንደዚህ password 1 ሊሆን ይችላል። Or ደግሞ password 123 ሊሆን ይችላል። Or ደግሞ p at word SS ኦቹን ዘለልኳቸው። እነሱንም ዶላር ዶላር አድርጋቸው። በጣም ናታን security የሚያውቅ ሰው ነው፣ ይገርማቸዋል። 1 2 3 4 5 6፣ አንዳንድ ጊዜ ናታን ሰው ነውና ሊሸወድ ይችላል ምናምን ብለን እንደዚህ word list አዘጋጀን። ከዛ በኋላ እነዚህን እያንዳንዱ እየገባን እዚህ ጋር ናታን እያልን አሁን እንዳረግነው መሞከር ነው። ይሄ የድሮ traditional way ነው እና አሁን ላይ እነዚህን automate የሚያደርጉልን ምን መጥቷል መሰላችሁ? Burp ይሄንን ነገር ነው አንድም የሚያደርግልን። Burp Intruder የሚባለው እንደዚህ አይነት login page ኦች ሲያጋጥሙን በቀላሉ Burp ይሰራልናል ማለት ነው። ይሄ ብቻ አይደለም። ለምሳሌ እዚህ ጋር search art የሚል አለ።
Search art ኡ ላይ ለምሳሌ ሌላ ነገር search ማድረግ የምትችሉ ከሆነና እዚህ ጋር የሚጻፍ እንደዚህ አይነት ነገር ከሆነ እንደምታዩት ምጽፍ search ማድረገው ነገር እንዳለ እዚህ ጋር ይመጣል። So ይህንንም ለሌላ ነገር test ማድረግ ይችላል። የተለያዩ vulnerability ዎች አሉ፣ like እንደ XSS ምናምን የሚባሉ፣ እነሱን test ማድረግ ይችላላችሁ። እና test ታደረጉ እንደዚህ በእጃችሁ ከሆነ ያለፋል። ስለዚህ ምን አለ፣ automation የሚባለው ነገር ይሄ ማዘመን ነው። በራሱ እንዲሰራ የምታደርጉበት ቴክኒክ ይኖራል ማለት ነው። So እንዴት ነው የምናደርገው? እሱን ለማድረግ እንግዲህ ወደ login ኣችን መለስና request ኣችንን Burp ላይ እንያዘው። So እሱን ለመያዝ Burp ኣችንን እናብራ። So click እናደርጋለን፣ Burp ኣችን እናበራለን። Request ኡ ከ web ከዚህ የሚመጣ ብቻ እንዲሆን አድርገን እዚች ጋር set እናርጋት። Scope ኣችን ላይ እናስገባት። እዚህ ጋር ብቻ ግን I think Burp ያኛውን አብርቼዋለሁ መሰለኝ። ቆይ ላጥፈው እሱን። አይ አላበራሁትም፣ አይ አላበራሁትም። So I think እስቲ አሁን reload እናድርገው page ኡን። Enable, enable, yeah, አብርቼዋለሁ። አሁን ይሰራል። So reload እናድርገው። Yeah, መጣች። So አሁን እዚህ ጋር request ኡ መጥቷል። አሁን ይሄ request እንደምታዩት ነው። ባለፈው ባወራነው መሰረት body ው ይሄን ይመስላል። ከሱ ብቻ እንዲመጣ I think እንትናችንን set አላረግናትም፣ አርገናታል። Vuln web እዚህ ጋር እንዲመጣ እዚች ጋር click አድርገን scope ብቻ እናርጋት። ባለፈው እንዳየነው። So እሷ ብቻ ትሆናለች። አሁን እንደምታዩት ይሄን ይመስላል። ይሄ normal ኡ ነው reload ሳረግ ነው። አሁን እስቲ admin admin ልበልና የሆነ password እየሞከርኩኝ login ልበለው። ያኔ የመጣው request ዩቲዩብ ምን አይነት request ነው? Method ኡ post ነው። User info የሚባለው path ላይ ነው የላከው እና ያችሁት እዚህ ጋር ነው እየላከ ያለው። እና admin admin ብዬ username admin password admin ብዬ ሳስገባ እዚህ ጋር ነው የመጣው። ገብቷችኋል? ስለዚህ ቀጣይም ሌላ ነገር ልሞክር። ለምሳሌ ናታን password፣ ተሳስቻለሁ መሰለኝ spelling፣ ብቻ ዝም ብለን click እናድርገው። አሁንም ሌላ request አያችሁት። ከዛ ናታን እዚህ ጋር፣ password እዚህ ጋር። So automate እናድርገው። ይህን automate ለማድረግ ወደ intruder መላክ አለብን። So ምንድን ነው የምታደርጉት መሰላችሁ? Right click ታደርጉና እዚህ ላይ send to intruder የሚል ነገር ይኖራል። ከዛሬ ጀምሮ አሁን ደግሞ ወደ send ኦቹ እንመጣለን። Send to intruder፣ repeater ምናምን። So send to intruder የሚለውን or ደግሞ Control I keyboard ኣችሁ ላይ ስትነኩ ወደዚያ ይልክላችኋል። አሁን እሱን ስነካ ከላይም እንደተፈጠረው intruder የሚለው በራ። So click እናድርገው። ስንመጣ አሁን ይሄን ይመስላል። እቺን ወደ እናውጣትና ይሄንን እንይ አሁን። እና እንደምታዩት እዚህ ጋር ይሄ request ኡ ነው፣ ቅድም ያየነው ነው። እዛ proxy ጋር እዚህ ጋር ያያችሁት ነገር ነው ራሱን ይሄ። So እዚህ ጋር አንዳንድ ነገሮች አሉ። እዚህ ጋር የምታያቸው add፣ clear፣ key auto ምናምን የሚሉት ነገሮች ምንድን ናቸው መሰላችሁ? እነዚህ የቱን ልቀይርልህ፣ ከዚህ request ቦታ ላይ የቱን እየቀያየርኩ ልሞክርልህ የሚለው ነው። እኛ ምንድን ነው የምንፈልገው አሁን? Username ና password እንዲቀያየርልን ነው። Username ኡ እንዲቀየር ትፈልጋላችሁ? ለምሳሌ ናታን ከሆነ የናታንን username ኡ ይሁን ናታን ነው፣ እርግጠኛ ከሆናችሁ ማለት ነው። Password ኡ እንዲቀየር የምትፈልጉት so password ኡ ታደርጋላችሁ። ግን መጀመሪያ ነውና እዚች ጋር ከሁሉም ላይ clear የምትለዋን click አድርጓት። So clear ስትሆን ከሁሉም ላይ ይጠፋል የሆነ ነገር። ከዛ አሁን password የምትለዋ ቦታ እንድትቀያየር የምትፈልግ ከሆነ እሷን ቦታ select ታደርጉና ትመጡና add የምትለዋን click ታደርጓታላችሁ። የዛ ጊዜ አሁን password በራች፣ አያችኋት? በራች ሳይሆን የሆነ highlight ተደረገች። So ይሄ username እንዲቀየር የምትፈልጉ ከሆነ ናታን የምትለዋን select አድርጓትና add በላት። የዚህ ጊዜ እንደምታዩት ናታንም password ንም እየቀያየረ ይሞክርላችኋል ማለት ነው። የዚህ ጊዜ እነዚህ ነገሮች የምትቀያይሩባቸው ቦታዎች like እንደ placeholder ነው። ትክክለኛ ስማቸው I think, let me check it, payload position ይባላሉ። Yeah, so payload position ይባላሉ። Payload ኡ ያው payload ማለት እኛ የምንሞክራቸው ነገሮች payload ነው የሚባለው። ለምሳሌ even password ኦቻችን list ኣችን payload ነው የሚባለው እሱ። So እነሱ የሚሞክርበት ቦታ payload position ያው ቦታ የ payload ኡ ቦታ ማለት ነው። So ሁለት payload position ኦች አሉ ማለት ነው እዚህ ጋር። So እዚህ ጋር ይሄን ካረግን በኋላ ሌሎች ነገሮች እናደርጋለን። ሌላው ነገር ምንድነው? እዚህ ይሄንን attack type ኡን እንመለስበታለን። Payloads ላይ እንግባ። So payloads ላይ ስንመጣ እዚህ ጋር ከላይ ሌላ payload sets የሚል ነገር አለ። Payload sets ማለት የምትጠቀሟቸው payload ኦች የምታስተካክሉበት ቦታ ነው። ይሄ payloads የሚለው tab ማለት ነው። የመጀመሪያው payload sets ላይ ለምሳሌ እዚህ ጋር አንድ ነው የሚለው እንደምታዩት ምን ማለት ነው? አንድ የሆነ list ልንሰጠው ነው። ያ ማለት በተርሚናላችንን ልክፈትና ላሳያችሁ። አሁን በእኛ ምሳሌ መሰረት ካያችሁ ማንና ማንን ነው ልንቀይር ያሰብነው? እዚህ ጋር ባለው መሰረት እንደምታዩት እዚህ ጋር ማንና ማንን ልንቀይር ያሰብነው? Username ናም password ንም ልንቀይር ነው ያሰብነው። ይሄ ማለት ሁለት payload ያስፈልገናል ነው አይደለ? ሁለት አይነት list ኦች ያስፈልጉናል። ያ ማለት እንደዚህ የመጀመሪያው list ምንድን ነው የሚያደርግልን? የመጀመሪያው list ለምሳሌ name user name ካልነው እዚህ ጋር ናታን የተለያዩ ሰዎች ስም ማለት ነው። ሀይሉ፣ ሬክስ፣ አበበ፣ ከበደ፣ አለሙ ምናምን የሚባሉ ሰዎች ይሄ username list ነው። ሌላ ደግሞ ሌላ list ያስፈልገናል። ሌላ ደግሞ password list ያስፈልገናል። Password list ደግሞ password 123 እንዲ password summer 2020 ኢትዮጵያ እንደዚህ ያው password list ኦች ናቸው። እነዚህ ደግሞ እነዚህ user ኦች ሊጠቀሙት የሚችሏቸው password የገመት ነው። በዚህ way ምን ይባላል? ይሄ username ኡን የያዘልን list፣ ይሄ list ኡ payload set one ይባላል። Payload set one፣ ይሄኛው ደግሞ payload set two ይባላል ማለት ነው። So እዚህ ጋር የምታዩት payload set የምትለዋ ነገር እሷ ነች። Payload set one ካለ አንድ እዚህ ጋር እንደምታዩት ዝርዝሩ ላይ አንድ ብቻ ነው ያለው። ያ ማለት አንድ payload ኦችን ብቻ ልትጠቀሙ ነው ያሰባችሁት ማለት ነው። ያ ማለት ደግሞ ወይ ይሄንን ወይ ይሄንን ብቻ ልትጠቀሙ ነው ያሰባችሁት፣ ሁለቱንም አይደለም ማለት ነው። እዚህ ጋር አንድ ለየት የሚል ነገር አለ። እሱም ወደ position ስንመለስና ስለ payload set ካወራኋችሁ እዚህ ጋር attack type የሚለው ነው። Intruder አራት አይነት attack type ኦች አሉት። እነሱም sniper፣ battering ram፣ pitchfork እንዲሁም ደግሞ cluster bomb ይባላል። I think pronounce አረግ ከተሳሳትኩ እኔ እንጃ battering ram የሚለውን ብቻ አራት አይነት brute force የሚያደርግባቸው ደግሞ test የሚያደርግባቸው intrude የሚያደርግባቸው way ኦች አሉ። ምን መሰላችሁ ልዩነታቸው? Based on the payload set፣ እነዚህ በ payload set ብያቸዋለሁ ሰሚያቸው። Payload set እና payload position አሁን ማወቅ አለባችሁ። So በ payload set ኡ እና በ payload position ኡ መሰረት የሚመጡ አይነት attack ኦች ናቸው፣ type ኦች ናቸው፣ attack type ኦች። የመጀመሪያው sniper የሚለው ነው። Sniper የሚለው ላይ እንደ መሰላ የሚያደርግላችሁ አንድ payload set ነው የሚቀበለው። Normally ሁለቱ እዚህ ጋር sniper እና battering ram የሚባሉት አንድ payload set ነው የሚቀበሉት። Pitchfork እና cluster bomb ደግሞ ሁለት payload set ኦች ሲኖሯችሁ የምትሰሩባቸው ስራዎች ናቸው። ሁለቱ ከላይ ያሉት ሁለቱ አንድ payload set፣ ከታች ያሉት ሁለቱ ሁለት payload set ሲኖራችሁ፣ so በአንደኛው አንድ payload set አላችሁ ማለት ነው። እዚህ ጋር password የምትለዋን እርሷት ማለት ነው። በቃ ይሄኛው ብቻ list ነው ያላችሁ ነው ሀሳቡ። So በ sniper ጊዜ ምን የሚፈጠር መሰላችሁ? Burp ሲሞክር መጀመሪያ ናታን፣ ሀይሉ፣ ሬክስ እያለ መጀመሪያ አንዱ ላይ ይሄንን ብቻ ይሞክራል፣ የሁለተኛውን ዋጋ ሳይቀይር ማለት ነው። ያ ማለት ነው በእኛ መሰረት በዚህ መሰረት name የሚለው ላይ ናታን፣ ሀይሉ፣ ሬክስ፣ አበበ፣ ከበደ፣ አለሙ ይላል። እዚህ ጋር password የሚለውን ሳይቀይረው ራሱ እዚህ ጋር እንዳለው pass WOE ምናምን የሚለው እያለ እዛው እሱን ሳይቀይር ናታን፣ ሀይሉ፣ ሬክስ፣ አበበ፣ ከበደ፣ አለሙ ይላል እዚህ ናታን የሚለው ላይ ማለት ነው። Password የሚለው ከዛ ይሄን እነዚህ ስንት ናቸው? ስድስት መሰሉኝና ስድስቱን list ኦች ከጨረሰ በኋላ ናታን ላይ ናታን የሚለውን ደግሞ እዚህ ጋር እዛው የተወውና ደግሞ password የሚለው ላይ ደግሞ እነዚህ ነገሮች ይቀያየራል። ምንድን ነው ያልኩት? So practically ነው። So practically ለማየት ወደዚህ እንምጣና እነዚህ ልዝጋቸው። እሱን so payload set ኤ ላስተካከል። አሁን እዚህ ጋር እንደነገርኳቸው payload እዚህ ጋር attack type ኡን sniper አድርጌዋለሁ። Payload set ኤ ላይ መጣና payload set one ይላል። Type ኡን እንመለስበታለን። እዚህ ጋር payload ኣችሁን እዚህ ጋር የምታስቀምጡት አሁን የጻፍኩላችሁን word list ኦች እዚህ ጋር የምታስቀምጧቸው። So አሁን ኮፒ ስላረኳቸው ቅድም ከጻፍኩት ላይ paste የሚለውን click ባረገው paste ያደርጋል። Okay፣ አልሰራም። እሺ፣ so እንጻፈው። ናታን ትላላችሁ፣ add ሀይሉ፣ add ሬክስ ዴር፣ add አበበ፣ add ከበደ፣ add። So እነዚህ payload list ኦች አሉን። አሁን ይህን start attack የሚለውን click አድርጌ ዝም ብዬ ላሳያችሁ እና እንደምታዩት አሁን እንደዚህ አይነት attack ኦች ተፈጠሩ። ምንድን ነው የተፈጠረው? እሺ፣ so እሺ፣ እዚህ ጋር ይሄ intruder result የሚያሳያችሁ screen ነው። Result ኣችሁን በዚህ መሰረት ነው የሚያሳያችሁ ምን እንደተፈጠረ ምናምን። ስለ እሱ detail በኋላ እመለስበታለሁ። ግን ለአሁን just አንዱን click አድርጌ ላሳያችሁ። የመጀመሪያውን click ሳረግ ምን እንደተፈጠረ እዩ። So ምን እንደተፈጠረ መጀመሪያ username የሚለው ላይ ናታን ይላል። Password የሚለው ላይ password የሚለው ነው ያለው፣ የቅድሙ ነው ያለው። ሁለተኛውን ነካሁት። Username ኡ ላይ ሀይሉ ይላል፣ password ኡ ላይ password ነው። ሶስተኛውን ነካሁት፣ አራተኛውን ነካሁት፣ አበበ ይላል። አያችሁም ምን የተፈጠረ እንደሆነ? ይሄ password የሚለው ቦታ ሁለተኛው payload set payload position ምንም የተቀየረ ነገር የለም። የመጀመሪያው payload position ብቻ ነው እየተቀየረ ያለው። ከዛን after some try ደግሞ እንደዚህ ከበደን ከጨረሰ በኋላ፣ እንደዚህ word list ኡ ካለቀ በኋላ ናታን ብሎ ይጀምራል። ድጋሚ ካያችሁ ናታን የሚለው እዚህ ጋር ድጋሚ ናታን አለ። እሱን click ብታደርጉት ደግሞ ይኸውላችሁ username ኡ ናታን፣ password ኡ ናታን፣ username ኡን አልቀየረውም ማለት ነው። ሀይሉ የሚለውን ብትነኩት አሁን ይኸውላችሁ አሁን ደግሞ የመጀመሪያው payload position one እየተቀየረ አይደለም። ሬክስ ዴር ነካሁት። የትኛው ቦታ እየተቀየረ እንደሆነ ማየት ትችላላችሁ። አበበ፣ ከበደ። So ሁለተኛ payload position እንደዚህ ይቀየራል። So ይሄ በ sniper attack ጊዜ ነው። በ sniper attack ጊዜ ምንድን ነው? የመጀመሪያ የመጀመሪያዎቹን ይጠቀምና ይቀይራል የመጀመሪያውን position። ከዛ የመጀመሪያው position ሲጨርስ ሁለተኛው position እየቀየረ ይሄዳል። ይሄ sniper የሚባለው attack type ነው ማለት ነው። Okay፣ Discard እናድርገውና አሁን ደግሞ ቀጣዩን attack type ላሳያችሁ። ሁለተኛው attack type ደግሞ battering ram ይባላል። This uses single set payload እንደነገርኳችሁ ና it iterates through the payloads and place the same payload into all defined payload positions simply. So ምንድን የሚያደርገው እዚህ ጋር የምትሰጡትን word list ተመሳሳይ word list ሁለቱም ጋር ይጠቀማል። ለምሳሌ ናታን የመጀመሪያ word list ኣችን ላይ ቅድም እንዳየነው ናታን፣ ሀይሉ፣ ሬክስ ምናምን ነው የሚለዋ። ለምሳሌ ሬክስ የሚለው ጋር ከደረሰ እዚህ ጋም ሬክስ፣ እዚህ ጋም ሬክስ ይላል። አበበ ጋር ከደረሰ እዚህ ጋም አበበ፣ እዚህ ጋም አበበ ይላል። Practically ነው እሱ ነው። እሺ፣ so እንደምታዩት አለቀ። ትንሽ ናቸው እነዚህ። So ናታን የሚለውን click ብታደርጉት ናታን ናታን፣ ሀይሉን ስትነኩት ሀይሉ ሀይሉ፣ ሬክስ ስትነኩት ሬክስ ሬክስ ዴር ሬክስ ዴር፣ አበበ አበበ አበበ። ገብቷችኋል። So እንደዚህ አይነት attack ያው የምትፈልጉበት ጊዜ ይኖራል። እነዚህን ቴክኒኮች ልትጠቀሙ የምትችሉበት ጊዜ ይኖራል። ወደፊት test በምታደርጉበት ጊዜ እንደዚህ አይነት ተመሳሳይ payload ኦችን ሁለቱም ጋር መጠቀም የምትችሉ፣ ለምሳሌ ብዙ ጊዜ username እና password ተመሳሳይ የሚያደርጉ ሰዎች አሉ። So እነሱን check ማድረግ ከፈለጋችሁ username list ካላችሁ username list ታስገቡታላችሁ፣ battering ram ታደርጉታላችሁ። Username ንም password ንም በተመሳሳይ list ይሞክርላችኋል ማለት ነው። So እንደዚህ አይነት ከሆነ ደግሞ battering ram ይባላል። ሌላው pitchfork ነው። Pitchfork የሚለው ደግሞ ምንድን ነው? This attack uses multiple payload እንደነገርኳችሁ ሁለቱ ደግሞ ከዚህ በታች pitchfork የሚለውና cluster bomb የሚለው ሁለቱም ሁለት payload set ኦችን ነው የሚጠቀሙት። እስካሁን ካያችሁ አንድ payload set ነው የተጠቀምነው። ቁጥሩን አያችሁት? አንድ ብቻ ነው የሚለው የቅድሙ ላይ። ለምሳሌ sniper ላይ ካያችሁት payload set ኡን click ብታደርጉት አንድ ነው የሚለው። Battering ram ላይም ሄዳችሁ payload set ኡን click ብታደርጉት አንድ ነው የሚለው። እዚህ ጋር ይኸውላችሁ ለውጥ ይሁ። ልክ pitchfork ላይ አድርጌ ሄጄ payload set የሚለውን click ሳደርገው አያችሁት ሁለት የሚል መጣ። አንድና ሁለት አለ ማለት ነው። እዚህ ጋር cluster bomb የሚለውን click አድርጌ ባየው ሁለት አለ። ለዛ ነው ሁለት payload set ኦችን ትጠቀማላችሁ አልኳችሁ። So ልዩነታቸው ምንድን ነው? This is different payload set. There is a different payload set for each positions. Up to maximum 20 ድረስ payload set ኦች መጠቀም ትችላላችሁ ምናምን payload position ኦች መጠቀም ትችላላችሁ። 20 ፖዚሽኖች ማለት ነው። 20 የተለያየ እዚህ request ላይ 20 የተለያየ ቦታዎችን መቀየር ትችላላችሁ። The attack iterates through all the payload sets simultaneously, so it uses the first payload for each set. ምን ማለት ነው? Like እዚህ ጋር አንድ payload set ይኖራችኋል፣ እዚህ ጋር ሌላ payload set ይኖራችኋል። So የመጀመሪያዋን payload set ናታን የምትለዋን ይወስድና ከዚህ ናታን ላይ የሁሉንም password ኦች እዚህ ጋር ያለውን ይሞክራል ናታን። እሱን ሲጨርስ ሁለተኛውን ይወስድና እዚህ ጋር ያሉትን እንዳለ ለዚህ ይሞክራል። ቀጣይ እችኛውን ይወስዳል። እንደዛ እያለ ይወርዳል ነው። So እንሞክረው እስቲ practically ነው። So የመጀመሪያ payload set ኣችን ላይ እቹን አስገብተናል። አሁን ሁለተኛ payload set ኣችን ላይ ገብተን እዚህ ጋር ደግሞ password ኦቻችን የምናስገባበት way ነው ማለት ነው። So አሁን የቅድሙ እዛ ጋር የጻፍነው password የሚል እዚህ ጋር list የነበረውን እሱን ያስፈልገናል። So password 123 password እንደዚህ በቃ እነዚህ ይበቁናል። ወደ ሌላ እንጨምርሽ password summer 2020 ኢትዮጵያ hashtag እንደዚህ። እቺ ደግሞ አንድ ታዋቂ password አለች እንደዚህ እንደዚህ ነገር ብቻ። አሁን payload set ኦቻችን አስገብተናል። Start attack እንበለው። አሁን እንደሚፈጠረው ናታን ይለና ለናታን ይውላችሁ password ኡን ሳይት እዩት። ናታን ይላል password፣ ሀይሉ ይላል password፣ ሬክስ password፣ አበበ password። አያችሁ ሁሉም ተመሳሳይ ተመሳሳይ አንድ አንድ ወሰደና ለሁሉም ተጠቀመው። መጀመሪያ password የምትለዋን ወሰደና ለሁሉም user ተጠቀመው። ቀጣይ password እሱን ሲጨርስ password 123 ቢለውን ከናታን ጀመረና ለሁሉም user ኦች ሞከረ። ቀጣይ ይሄኛውን ደግሞ ወሰደና ለሁሉም user ኦች፣ ያያችሁ ነው። አንድ ወስዶ ለሁሉም፣ ቀጣይ ሌላ አንድ ወስዶ ለሁሉም፣ ቀጣይ ሌላ ሁለት ወስዳችሁ ለሁሉም፣ እንደዚህ የምትሞክሩበት አይነት attack ከሆነ pitchfork ይባላል ማለት ነው። Okay፣ ከ pitchfork ቀጥሎ ሌላ ያለን ምንድን ነው? Cluster bomb ነው። Oh, cluster bomb ነው አሁን የተጠቀምኩት። I think pitchfork ነው መሰለኝ። Right፣ እስቲ let's check it. No, አሁን የተጠቀምነው cluster bomb ነው። So የቅድሙ cluster bomb ነው። Pitchfork ከሆነ እንዴ ነው የሚሆነው? Pitchfork ላይ like አንድ አንድ ነው ተመሳሳይ። ለምሳሌ ሁለት word list ኦች ካላችሁ ይሄኛውን ከዚህ ጋር፣ ይሄንን ከዚህ ጋር፣ ይሄን ከዚህ ጋር፣ ይሄን ከዚህ ጋር ነው የሚጨርሰው። በቃ እንደምታዩት ናታንን ከ password ጋር፣ ሀይሉን ከዚህኛው ጋር፣ sorry፣ ከእንደገና ላስጀምር ላሳያችሁ። ናታንን ከ password ጋር፣ ሀይሉን ከ password ምናምን ጋር፣ ሬክስደርን ከዚህ ጋር፣ አበበን ከዚህ ጋር፣ ሰመርን ከዚህ ጋር ተጠቀመና ጨረሰ። በቃ ለምሳሌ የናታን password summer 2020 ሊሆን ይችላል እኮ ግን አታውቁም። በቃ በ pitchfork ጊዜ ሲሆን ማለት ነው።
So ብዙ ጊዜ test ሳረግ የምጠቀመው እኔ cluster bomb ን ነው። ችኛው cluster bomb ን ነው እና sniper ና cluster bomb ብዙ ጊዜ። አንዳንድ ጊዜ battering ram ልትጠቀሙ ትችላላችሁ፣ ግን አያስፈልጋችሁም። የ battering ram ን የዛን ጊዜ like ዝም ብላችሁ ይሄን ትታችሁት ይሄ ናታን እዚህ ጋር clear አድርጋችሁት ናታን ብላችሁ password ብቻ በ sniper መጠቀም ትችላላችሁ። So attack type ኦቹ እነዚህ ናቸው፣ አራቱ attack type ኦች። So sniper ላይ ከሆነ ምን የሚያደርገው payload set ኡን መጀመሪያ ይጠቀማል፣ የመጀመሪያው position ላይ ይጠቀማል። ቀጣይ እሱን መጀመሪያው position ላይ ሁሉም payload set ኡ ተጠቅሞ ሲጨርስ ሁለተኛው payload position ላይ ደግሞ እሱን ይሞክራል ነው sniper ላይ። Battering ram ላይ ከሆነ ደግሞ አንድ payload set ሁሉም ላይ፣ ሁለቱም ላይ፣ ለምሳሌ username password ም ካለ ሁለቱም ላይ ተመሳሳይ payload set ይጠቀማል ነው። Pitchfork ላይ ደግሞ ከሆነ ናታን ከ password ጋር የሆነ user ከሌላ ጋር፣ የሆነ user ከሌላ ጋር ይጠቀምና ይጨርሳል ነው። Cluster bomb ከሆነ ደግሞ አንድ ይወስድና ለሁሉም check ያደርጋል ነው። ቀጣዩ ሌላ ይወስድና ሁሉም check ያደርጋል ነው cluster bomb። So እነዚህ attack type ኦቹ ናቸው። ሌላው payloads ላይ እንመለስና ሌላ ያለው ነገር ምንድን ነው? እዚህ ጋር payload type የሚል አለ። Payload type ላይ ብዙ አይነት payload type ኦች አሉ። አሁን ይጠቀምን ያለነው simple list ነው። እዚህ ጋር እየወሰድን እንደምታዩት። ሌላው runtime file የሚል አለ። So የሆነ ከሆነ ፋይል ላይ data እየወሰደ እየወሰደ እንዲጠቀም የምፈልጉ ከሆነ ይሄንን ታደርጋላችሁ። This type of payload lets you configure a file። So file select ታደርጉለታላችሁ። ከዛን ከዛ ላይ read እያደረገ runtime run እያደረገ እያለ like value ን ብትቀያይሩትም የዛን ፋይል እየወሰደ still ይጠቀመዋል ማለት ነው። ሌላ ብዙ የምትጠቀሙት recursive grep የምትለዋ ነች። So recursive grep ኧን ከሆነ payload እዛ setting ላይ ካለ ነገር ጋር ሳያችኋለሁ። ሌላው character block number ኦች አሉ። ብዙ ጊዜ number ኦች ደግሞ iterate ለምሳሌ IDOR ምናምን ስትሞክሩ ከ0 እስከ 100 ያለ list ራሱ generate ያደርግላቸዋል። በቃ so አሁን start attack ብትሉት አሁን okay ሁለት አንድ password ነው፣ yeah፣ ምንድን ነው ያለኝ? This attack type requires two and okay ከሁለት በላይ እንትን ይፈልጋል ነው የሚለው payload set። Why? ለምሳሌ እሺ ናታን ላይ አድርጌ add oh pitchfork ነው ያደረኩት። Sorry, sniper አድርጋችሁ ያው pitchfork ከሆነ ሁለት payload ስለሚፈልግ ነው። So እንደምታዩት አሁን እዚህ ጋር ሁለት፣ ሶስት፣ አራት እያለ እንደምታዩት እንደዚህ አይነት payload ኦች የምትፈልጉ ከሆነ እዚህ ጋር payload type መቀየር ነው። ሌላው payload processing የሚለው part ነው። Payload processing ላይ ምንድን ነው? Payload ኦቹን process ማድረግ ይችላላችሁ። አንድ ለየት የሚለው የ Burp ጥቅም ሌላው ምን ማለት ነው? Payload ኦችን ለምሳሌ payload ኦቻችን simple list እናድርገውና ቅድሙ እነዚህ ናቸው እንበል። አሁን ምን እናደርጋቸዋለን መሰላችሁ? እዚህ ጋር add ምትለዋን click ካደረጋችሁ rule ኦች ማስገባት ትችላላችሁ። በጣም ብዙ አይነት rule ኦች አሉ። ለምሳሌ test እያደረጋችሁት ያላችሁት website ከፊቱ የሆነ prefix የሚያስገባ ከሆነ add prefix ብላችሁት እዚህ ጋር ለምሳሌ Active Directory ነው ብለን የሆነ domain ይኖር፣ እሺ ግዕዝ የሚባል domain እንደዚህ። So ይሄን ግዕዝ ብሎ slash ያለውን ነገር እያንዳንዱ payload ከፊቱ ከፊቱ ያስገባዋል። አያችሁ፣ ይሄን ነገር አሁን እያንዳንዱ payload ኦች ላይ ከፊት ከፊት እያስገባ run ያደርጋል attack ሲሞክር። ላሳያችሁ፣ start attack ልበለው። አያችሁት? ግዕዝ እንደ slash ናታን፣ ግዕዝ ኃይሉ፣ ግዕዝ ሬክስ፣ ግዕዝ አበበ፣ ግዕዝ ከበደ። ይሄ አንዱ type ነው፣ አንዱ rule ነው። ይሄ ምን prefix suffix ማስገባት ትችላለች ከኋላ ላይ የሆነ ነገር እንዲጨምርበት። Or ደግሞ match and replace አድርጋችሁ የሆነ ነገር ከዚህ ውስጥ match ካደረገ በሆነ ነገር replace እንዲያደርግ። ለምሳሌ ናታን የሚል ነገር ካለ በናታኒኤል፣ ምን እንደ ጻፍኩ አላቅም፣ ብቻ በሱ replace ያደርገው ምናምን ብላችሁም መሄድ ትችላላችሁ ማለት ነው። So እንደምታዩት ናታን የሚለውን አሁን ናታንኤል ምናምን ቀየረው ማለት ነው። እሱ ብቻ አይደለም፣ encode ማለት ትችላላችሁ። ደስ የሚለው ነገር encode ላይ ገብታችሁ ወደ base 64 encode እንዲያደርጋቸው ማለት ትችላላችሁ። አሁን run ብታደርጉት መጀመሪያ እንደምታዩት ነው። መጀመሪያ ወደ እንትን ወደ ቁጥር ወደ ከፊቱ ግዕዝ የሚል ይጨምርበታል። ከዛ ናታን የሚል ካለ ወደ ናታንኤል ይቀይረዋል። ከዛ base 64 encode ያደርገዋል። እንደምታዩት encode እያደረገ ነው የሚልከው ወደ server። አሁን request ኡ ላይ ካያችሁት base 64 ነው encoded የሆነ ነገር ነው። እና በጣም የሚጠቅማችሁ የሆነ even የሆነ bug report አድርጌያለሁ፣ like IDOR ነው እና በ base 64 encode እያደረጉ ነው እና አልገባኝም ነበር። So ምን አደረጉ? ከፊቱ መጀመሪያ ፋይል ይሉና dash አድርገው one ነው የሚሉት። So ምን አደረጉ? ከፊቱ prefix file የሚለውን አስገባው። ከዛን አንድ ሁለት ሶስት ምትለዋን በ number ምትለዋ payload ተጠቀምኩኝ። መጨረሻ ላይ ወደ base 64 encode አደረኩት። Base 64 ብቻ አይደለም፣ by the way MD5 ማለት ትችላላችሁ። I think hash ላይ ገብታችሁ MD5 hash እያደረጋችሁ መላክ ትችላላችሁ። Yeah፣ እንደዚህ አድርጋችሁ አሁን ደግሞ base 64ን MD5 hash አድርጋችሁ እየላካችሁት ያላችሁት እንደዚህ ማለት ነው። So እንደዚህ ማድረግ ትችላላችሁ ማለት ነው።
ሌላው payload encoding የሚለው ላይ like ምን አለ መሰላችሁ፣ Burp ላይ ለምሳሌ እንደዚህ የተለያዩ አይነት ምልክቶች ካሉት በራሱ የሆነ encode የማድረግ አይነት ነገር አለው። ለምሳሌ hashtag ካገኘ ወደ URL encode ይቀይረዋል። እሱን ነገር የምትፈልጉ ከሆነ ታበሯታላችሁ፣ ማትፈልጉ ከሆነ ታጠፋታላችሁ። Okay, so ቪዲዮ ረዘመ። ለዛሬ ሁለቱን አይተናል፣ ይበቃናል። በቀጣይ ስለ resource pool እና ስለ settings እና ስለ repeater የምትለዋ tab እናያለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። ከወዳችሁት like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።